ሰላም ሰላም፣ የሀይሚ የድንግል ማርያም ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። አዲስ የመጣችሁ ነባሩ እንኳን ሰላም ቆያችሁ ብያለሁ። Like፣ comment፣ subscribe፣ share ሀሳብ አስተያየታችሁን ስለምለግሱኝ ከልብ አመሰግናለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። እንደተለመደው like፣ comment፣ subscribe ሀሳብ አስተያየታችሁን share አድርጉ። ሁላችንም አብረን እንደግላለሁ። ዛሬ በአዲስ ቪዲዮ የመጣሁት አላማ በሚለው ማለት ነው። የሰው ልጅ አላማ አለው። ስንቶቻችንን አላማ ያለን፣ ስንቶቻችንን በእቅድ የምንኖረው? በብዛት አረብ ሀገር ላይ የምንኖረው እህቶች ምን አይነት እቅድ አለን? ምን አይነት ግብ አለን? ማለት ነገር ለምንኖረው ምን አይነት እቅድ አለን? ሰርተን እቅዳችን ምንድን ነው? ሰርተን ምን አድርጋለሁ ብለን ነው የምናስበው? ይሄን ያልክበት ምክንያት እኔ ከዚህ በፊት እዛ ስደት ዓለም ላይ ከመጣሁ 5 ዓመቴ ነው። ግን 2 አመት ተኩል አመቱን በቃ ዝም ብዬ ነው ያሳለፍኩት፣ አላላማ ማለት ነው። ግን 2 አመት ተኩሉን ሳስበው አላማ ይኑረኝ ብዬ ሳስበው ጠንቀቅ ብዬ እንድሰራ፣ ኮስተር ብዬ እንድሰራ፣ ዝቅ ብዬ እንድሰራ አድርጎኛል ማለት ነው። ያ 2 አመት ተኩሉ ግን ያሳለፍኩት ትንሽዬ የሆነ ነገር ሳገኝ ለምን ብዬ በቃ በሆኑ ባልሆኑ የምበሳጭ፣ ስራዬን ጥዬ የማወጣ፣ በቃ ለነገ ምንም ነገር ተስፋ የሌለኝ፣ በቃ ነገ የምለውን ነገር በቃ ዛሬም ብቻ የማገኘው 10 5 የማገኛት ያችን ነገር ነበር የማስበው። አሁን ግን ነገ የተሻለ ነገር ላይ ለመድረስ ብዙ መስዋዕትነትን ያስከፍለኛል ብዬ አሰብኩ። አላማ ለያዝነው አላማ ብዙ መስዋዕትነትን ትከፍላላችሁ፣ ብዙ ነገር ታደርጋላችሁ። ፍላጎታችሁን ቁም ብላችሁ አላስፈላጊ የሆነ ፍላጎትን ታቆማላችሁ። ለምሳሌ ሁልጊዜ በየአይነት ሁልጊዜ ስጋ መብላት የምትፈልጉ ከሆነ ስጋውን ታቆሙትና በየአይነት ትበላላችሁ። ለአላማችሁ ማለት ነው። ለነገ ያሰባችሁ ቦታ ላይ ለመድረስ ማለት ነው። አላማ የሰው ልጅ ደግሞ ፍላጎት ብራችሁ በጨመረ ቁጥር ፍላጎታችሁ ይጨምራል። ለፍላጎት አለመገዛት። አላማ ካለን ለፍላጎታችን በጭራሽ አንገዛም፣ በጭራሽ እጅ አንሰጥም። ብዙ ነገሮች ፈተና ሊገጥሙን ይችላሉ። ለፍላጎታችን ለአላማችን ለመድረስ፣ ያሰብነው ቦታ ለመድረስ የትኛውም ነገር ቢሆን የትኛውም ነገር ቢመጣ መስዋዕትነት እንከፍላለን። አላማ፣ እቅድ፣ ግብ መኖር አለበት። ከዚህ እስከዚህ ጋር ድረስ የሆነ ነገር ማድረግ አለብን ብለን ታሰብን ያንን ለማድረግ በጣም ብዙ መስዋዕትነት እንከፍላለን። ምክንያቱም እኔ ፊት የነበረኝና አሁን ያለሁበት አንድ አይደለም። አሁን ድሮ አሮጊት ያለበት ቤት አልገባም እላለሁ። ሕፃን ልጅ ያለበት ቤት አልገባም እላለሁ። አሁን ግን ስራ አልመርጥም፣ እሰራለሁ። ለምን ነገ አላማ አለኝ። የሆነ ነገር መሰርቼ የሆነ ነገር ማድረግ አለብኝ። ለዛ ለምፈልገው ነገር ብር ያስፈልገኛል። አንድ ቀን ሰርቼ፣ አንድ ወር ሰርቼ አንድ ወር የሚቀመጥበት ስራ አያስፈልገኝም ብዬ አስባለሁ። ስንቶቻችንን በዚህ መንገድ የምንሄደው? ስንቶቻችን አላማ አለን? አላማችን ኖሮ እስቲ እናንተም እንደኔ ናችሁ። በነገራችን ላይ አላማ ሲኖራችሁ፣ እቅድ ሲኖራችሁ ብራችሁን save ታደርጋላችሁ። ለነገ ወጪ ብላችሁ የምታስቡትን ነገር በቀን በቀን ከምታጠፉ ይልቅ save የምታደርጉበት ነገር ይኖራል። አላማ ደግሞ በጣም ትልቅ ነገር አለው። አቡ አሜራ አንድ ቪዲዮ ቲክቶክ ላይ ለቆ አይቻል። እሱን ልጋብዛችሁ እና እመለሳለሁ። አያችሁት? አላማ ማለት ይሄ ነው። እቅድ ማለት ይሄ ነው። ዝቅ ብላችሁ ትሰራላችሁ። ከፍ ብላችሁ የተቀመጣችሁበትን ቦታ ትረሱና ዝቅ ብላችሁ ለአላማችሁና ለግባችሁ ትሰራላችሁ። ሁላችንም አላማ እንዲኖረን ዝቅ ብለን ለስራችን ቦታ ሰጥተን ለጊዜያችን መስዋዕትነትን ከፍለን ጊዜ እንዳናመልጥ ሁላችንም እንስራ። በተለይ አረብ ሀገር የሚሰሩ እህቶች እውነት አንድ ቀን በሰፊው አጫውታችኋለሁ። ብዙ ተሞክሮ አለኝ። ብዙ በእቅድና በአላማ ዙሪያ ላይ እኔ ብቻ አይደለሁም፣ ከኔ ጋር ያሉ ጓደኞች ሁሉ በእንደዚህ አይነት ነገር ላይ ሁላችንም እየተጠመድን ብዬ አስባለሁ። ምክንያቱም ለነገ አላማ አለመኖር፣ ዛሬን እቅድ አለማውጣት ይሄ ከባድ ነገር ነው። ምክንያቱም ለስራችን እንቅፋት ነው የሚሆነን አላማ ከሌለን፣ እቅድ ከሌለን።
አሰላሙ አለይኩም ሐባይቢ፣ እንዴት ናችሁ? ሰላም ናችሁ? ሰላምታዬ በያላችሁበት ይድረስ። ዛሬ ሪያድ ከተማ ላይ የሚኖር የአንድ አስገራሚ ህንዳዊ ታሪክ ይዤላችሁ መጥቻለሁ። በጥሞና ይከታተሉኝ። በዚህ አጋጣሚ ሀሳቡን ከወደዳችሁት ለሌሎች ያጋሩት፣ share ያድርጉት።
ሪያድ ከተማ ውስጥ አንድ ሰፈር ውስጥ የሚኖር ህንዳዊ ነበር። እዛ ሰፈር ሁሉም የሚያውቀው ያንን ህንዳዊ በጽዳት ሰራተኝነት ነበር። ብዙዎች ልብሳቸውን ያሳጥቡታል፣ መኪናቸውን ያጥብላቸዋል፣ እንዲሁም ደግሞ አትክልታቸውን ይቆፍራል፣ ግቢያቸውን ያጸዳል። ይሄ ህንዳዊ የሚሰራው በሰዓት ነው፣ የሚንቀሳቀሰው በሳይክል ነው። ከዕለታት አንድ ቀን የሆነ ግብፃዊ ቤት ይገባና ቤቱን አጽድቶ፣ መኪናቸውን አጽድቶ፣ ግቢውን ቆፍሮ፣ ነገሮችን አስተካክሎ፣ ሁሉን ነገር በሰላም ጨርሶ ሰዓቱ ሲያልቅ ወደ ቤቱ ይሄዳል። ቤቱ ይገባና ልብሱን ቀይሮ ሌላ ስራ አለው፣ ወደ ሌላ ስራ ይሄዳል። የዚህ ግብፃዊ ሚስት ልቧን ያማት ነበርና ሪያድ ከተማ ውስጥ አለ ከተባለ ትልቅ የሆስፒታል ላይ ትገባለች። ባሏ ጋር ስትገባ እንደዚህ እንደዚህ የሚባል ዶክተር እዛ ክፍል ውስጥ እዛ room አለ፣ የልብ ሕክምና በጣም specialist የሆነው እሱ ነውና ወደዛ ሄዱ ተብለው ከሆስፒታሉ ካርድ ይዘው ይሄዳሉ ወደዛ ክፍል። እዛ ክፍል ሲገቡ በአይናቸው ያዩትን ነገር ማመን አልቻሉም። በጣም ደነገጡ። Surprise ነው የሆኑት። እንደውም አላመኑም። አንተ ቅድም እኛ ቤት እኮ አጽድተህ ነበር፣ በሰፈራችን እንትን አይደለ ይለዋል። አዎ። እርግጠኛ ነህ ግን እንደውም አንተ ነህ? እንደው መልክ መመሳሰል እንዳይሆን ምናምን። አዎ እኔ ነኝ። ምን ነው? አይ ገርሞኝ ነው እንጂ እንዴት መኪናም የለህም፣ የሰፈር መኪና የምታጥበው አንተ ነህ፣ በሳይክል ነው የምትሄደው፣ ምንድን ነው ችግር? እስኪ ምንድን ነው እስኪ ያለው ንገረኝ ይለዋል። እኔ አለው እዚህ ሳውዲ አረቢያ ስመጣ 4 ዓመት ፕላን አድርጌ ነው የመጣሁት። እዚህ የምሰራበት ሆስፒታል ውስጥ በወር 30 ሺህ ሪያል ይከፈለኛል። ሌላ ሆስፒታል specialized ሆኜ በወር እስከ 15 ሺህ ወስዳለሁ። የመጣሁት በፕላን ነው። አገሬ ላይ ትልቅዬ ሆስፒታል ገንብቼ ጨርሻለሁ። አሁን የቀረኝ material ኦቹ ብቻ ናቸው። እነዚህ material ኦች ለማግኘትና ለመግዛት ማንኛውንም ስራ እሰራለሁ፣ ህጋዊና መጥፎ እስካልሆነ ድረስ። ስለዚህ ፕላኔ እንዳይደናቀፍብኝ በሚል እሰራለሁ ይለዋል። ግብፃዊው ደነገጠ፣ ራሱን ያዘ። እኔ የ2500 ብር ደሞዝተኛ አንተን ይሄን 40 ምናምን ሺህ ደሞዝ ያለን ሰው ሳሰራ ይገርማል። ለምን ራሴ አላጸዳም ሲል ራሱ ተማረበት። ይሄ ህንዳዊ ዶክተር አገሩ ላይ ሁሉን ነገር አስተካክሎ ጨርሷል። አሁን የቀረው material ኦቹን ነው። እነዚህን ከጨረሰ በኋላ አገሩ ላይ ሂዶ የተሻለ ኑሮ ይኖራል ማለት ነው። እኛ ይሄ ነገር የሚያስተምረን ስንቶቻችንን በፕላን የምንጓዘው፣ ስንቶቻችንን እዚህ ያላግባብ ወጪ የምናወጣው፣ ስንቶቻችንን በፕላን የምንራመደው፣ የመጣንበትን ዓላማ የረሳን። እንደዚህ ያሉ ነገሮች ሁላችንንም ሊያነቁን ይገባል። ፕላን ሊኖረን ይገባል። ከዚህ እስከዚህ ጊዜ ይሄንን ገንዘብ ይዤ በዚህ መልኩ ማድረግ አለብኝ፣ አገሬ ላይ ቁም ነገር ማድረግ አለብኝ ብለን ለሀገር ለወገናችን የሚጠቅም ስራ መስራት መቻል አለብን። حبايبي ይሄ ብዙዎቻችሁን ያስተምራል። Share አድርጉ።
ስለዚህ ውድ ጓደኞቼ፣ ውድ ቤተሰቦቼ የራሳችን ዓላማ የራሳችን እቅድ ሊኖረን ይገባል። ከእቅድ ውጭ ከሆነን ግን የምንደርስበትን ስለማላውቅ ሁልጊዜ ጉዞ ተጓዥ ስለሆነ እግራችን እንዳመጣ ብቻ ስለሆነ የምንጓዘው ዓላማና ግብ ሊኖረን ይገባል እላለሁ። ዛሬ በዚህ ቪዲዮ ላይ መጣሁ። Like፣ comment፣ subscribe፣ share፣ ሀሳብ አስተያየታችሁን ለግሱ። የተመቻችሁ share አድርጉ። መልካም ጊዜ።